በዓለም ካሉ ሀገራት ሁሉ በሕዝቦቿ ደስተኝነት የምትታወቀው ፊንላንድ ምን የተለየ ነገር ኖሯት ይሆን? እስቲ ይህችን ድንቅ ሀገር ጎብኘት አድርገናት እንውጣ። ከአውሮፓ በሰሜኑ ክፍል የምትገኘው ይቺ ሀገር ከ70% በላይ የደን ሽፋን ያላት ሀገር ናት። ፊንላንድ በተፈጥሮ የተሞላች ሀገር ስትሆን ከ70% በላይ የሆነው የመሬቷ ክፍል በንጹህ ደኖች የተሸፈነ ነው። ይህ ሰፊ የሆነ ገጽታ ለፊንላንድ አስደናቂ መልክዓ ምድር አስተዋጽኦ ከማድረጉም በተጨማሪ በሀገሪቱ የአካባቢና ኢኮኖሚያዊ እንቅስቃሴዎች ላይ ወሳኝ ሚና ይጫወታል። ፊንላንድ ከ70,000 በላይ ደሴቶች አሏት። እነዚህ ከ70,000 በላይ የሚሆኑት ደሴቶች የሀገሪቱ ልዩ የሆነ ጂኦሎጂካዊ ታሪክ ውጤት ናቸው። የእነዚህ ደሴቶች መኖር ከመጨረሻው የበረዶ ዘመን ወቅት ካሉት የበረዶ ሂደቶች ጋር በቅርበት የተያያዘ ነው። በረዶዎች ሲወርዱ የፊንላንድን መሬት ቅርጽ ሰጥተው በተያያዙ ደሴቶች መካከል በብዛት ደሴቶቹን ትተው ሄደዋል። ይህ ክስተት ለፊንላንድ አስደናቂ የተፈጥሮ ውበት አስተዋጽኦ ከማድረጉም በላይ ብዝሃና ውስብስብ የባህር ዳርቻ አካባቢን ይሰጣል፣ ሀብታም ኢኮሲስተምን ያዳብራል፣ እንዲሁም ለመዝናናትና ለመመርመር የማያልቁ እድሎችን ይፈጥራል። ከደሴቶቿ በተጨማሪ በፊንላንድ ውስጥ ወደ 200,000 የሚጠጉ ሐይቆች አሉ። ፊንላንድ በሰፊው በሚገኙ የሐይቆች አውታሮቿ የምትታወቅ ሲሆን ትክክለኛው ቁጥር ወደ 188,000 ሐይቆች ይደርሳል። የእነዚህ ሐይቆች መፈጠር የመጨረሻው የበረዶ ዘመን የጂኦሎጂ ውርስ ምስክር ሲሆን በዚያም የበረዶ እንቅስቃሴ የፊንላንድን መሬት ቀርጾ ነበር። እነዚህ ሐይቆች ከትንሽ መታጠቢያዎች እስከ ትልልቅ ሐይቆች እንደ ሳይማ ሐይቅና ፓይዳነ ሐይቅ ድረስ ለሀገሪቱ አስደናቂ የተፈጥሮ እይታ አስተዋጽኦ ከማድረጋቸው በተጨማሪ የተለያዩ ኢኮሲስተሞችን ለመደገፍና ለነዋሪዎችና ለጎብኚዎች የመዝናኛ እድሎችን ለመስጠት ወሳኝ ሚና ይጫወታሉ። በፊንላንድ ሳውና በጣም ተወዳጅ ነው። ሳውና በፊንላንድ ባህል ልዩ ቦታ አለው። ከጥልቅ ስር የተመሰረተ ባህልና በሰፊው ተቀባይነት ያለው ነው። በፊንላንድ ሳውና ጥራዝ ነጠቅ የእንፋሎት መታጠቢያ አይደለም፣ በዕለት ተዕለት ሕይወት ውስጥ የተካተተ የባህል ተቋም ነው እንጂ። በሀገሪቱ ውስጥ ወደ 200 ሚሊዮን የሚጠጉ ሳውናዎች ሲኖሩ ሳውናን መጠቀም እንደ ማህበራዊ እንቅስቃሴ፣ የመዝናኛ ቦታና እንዲያውም አስፈላጊ ውይይቶች ሲኖሩ የሚካሄዱበት ቦታ ይቆጠራል። የፊንላንድ ሳውናን የመውደድ ጉዳይ የሀገሪቱን ጤንነት ግምትና በሰዎችና በተፈጥሮ መካከል ያለውን ግንኙነት ያንጸባርቃል። ፊንላንዳውያን ከዓለም ከደስተኛ ሕዝቦች መካከል ናቸው። ፊንላንድ በተለያዩ ዓለም አቀፍ የደስታ ሪፖርቶች መሰረት በዓለም ላይ ካሉት ደስተኛ ሀገሮች መካከል ቦታዋን በተከታታይ ይዛ ትገኛለች። ይህ አስደናቂ የደስታ አመላካች የሚያመለክተው የፊንላንድ ጤናማ አካሄድ ወደ ደህንነት እና እንደ ከፍተኛ የኑሮ ደረጃ፣ ፍትሃዊ ማህበረሰብ፣ እጅግ በጣም ጥሩ የጤና እንክብካቤና ጠንካራ ማህበረሰብ ስሜት የመሳሰሉ ጉዳዮችን ያካትታል። ሀገሪቱ ስድስት የዩኔስኮ የዓለም ቅርስ ቦታዎች አሏት። ፊንላንድ በሀብታም የባህልና የተፈጥሮ ቅርሷ ትኮራለች። ስድስት ቦታዎች በዩኔስኮ የዓለም ቅርስ ዝርዝር ላይ ተመዝግበዋል። እነዚህ ቦታዎች የሚያካትቱት ኦልድ ራኡማ፣ በጥሩ ሁኔታ የተጠበቀ የመካከለኛ ዘመን ከተማ፣ ሱኦመንሊና ምሽግ፣ ሄልሲንኪን የሚጠብቅ የባህር ምሽግ፣ ፔታዬቬሲ አሮጌ ቤተክርስቲያን፣ ልዩ የእንጨት ቤተክርስቲያን፣ ቨርላ ግራውንድ እና ቦርድ ሚል የኢንዱስትሪ ቅርስ ቦታ፣ የብሮንዝ ዘመን የቀብር ቦታ፣ ሰማላ ደንማኪና የሳይንስ ልኬት ሰንሰለት ናቸው። ፊንላንድ በሚገኘው የአላንድ ደሴቶች ውብ የባህር ገጽታ ላይ የተቀመጠው የአላንድ አደንና የአሳ ማስገር ሙዚየም የኖርዲክ ደሴቶች ባህላዊ የአኗኗር ዘይቤ አስደናቂ እይታን ይሰጣል። ፊንላንድ ውስጥ የሚገኘው ይህ ልዩ ሙዚየም በሰዎችና በሕዝብ መካከል ያለውን ጥልቅ ግንኙነት በማክበር የአላንድን የበለጸገ አደንና አሳ ማጥመድን ይዘት ይይዛል። በፊንላንድ ውስጥ ባሉ የአላንድ ደሴቶች ጸጥ ያለ መልክዓ ምድሮች መካከል የተቀመጠው ካስቴል ሆልም የአላንድን የመካከለኛው ዘመን ታሪክን የሚናገር ታሪካዊ እንቁ ነው። ይህ በጥሩ ሁኔታ የተጠበቀው ምሽግ ስለ ባላባቶች፣ ነገስታትና አስደናቂ የጦርነቶች ጊዜን አስደናቂ እይታ ይሰጣል። ውብ አካባቢውና የበለጸገ ታሪክ ያለው ካስቴል ሆልም ቤተ መንግስት በዚች መንደር ይገኛል። ሌላኛው ፊንላንድ በሚገኘው የአላንድ ደሴቶች ውብ የባህር ገጽታ ላይ የተቀመጠው የአላንድ አደንና የአሳ ማስገር ሙዚየም የኖርዲክ ደሴቶች ባህላዊ የአኗኗር ዘይቤ አስደናቂ እይታን ይሰጣል። ፊንላንድ ውስጥ የሚገኘው ይህ ልዩ ሙዚየም በሰዎችና በሕዝብ መካከል ያለውን ጥልቅ ግንኙነት በማክበር የአላንድን የበለጸገ አደንና አሳ ማጥመድን ይዘት ይይዛል። የአላንድ ማሪታይም ሙዚየም። የባህር ታሪክን ማሰስ የአላንድ ማሪታይም ሙዚየም የአላንድ ደሴቶችን ወደ ቀረጹት የባህር ወጎች አስደናቂ ጉዞ የሚያቀርብ የባህር ላይ ቅርስ ሀብት ነው። በስካንዲኔቪያ ሀገራት በጣም ከሚከበሩ የባህር ሙዚየሞች አንዱ እንደመሆኑ የክልሉን መርከበኞችና መርከብ ሰሪዎችን የሚገልጽ የጀብዱ፣ የጥንካሬና የፈጠራን መንፈስ የሚስብ መሳጭ ተሞክሮ ይሰጣል ይባልለታል። በአላንድ ውስጥ ያለው የሙዚየም መርከብ። በአላንድ ደሴቶች ዋና ከተማ በሆነችው በማሪሃም መካከል ውስጥ የሚገኘው የሙዚየም መርከብ ፖርመን አስደናቂ የባህር ላይ መስህብና በዓለም ላይ ካሉ እጅግ በጣም ከተጠበቁ የባህር መርከቦች አንዱ ነው። በ1903 በስኮትላንድ ውስጥ የተገነባው ይህ ባለ አራት ባርኪ ጭነት ለብዙ አስርተ ዓመታት ውቅያኖሶችን ሲያቋርጥ የነበረ መርከብ ነው። የኡስፔንስኪ ካቴድራል በፊንላንድ የምስራቅ ኦርቶዶክስ ቅርስ ግርማ ሞገስ ያለው ምልክት። በሄልሲንኪ በሚገኘው ካታጆኖካ ሂል ላይ በኩራት የቆመው ካቴድራል በምዕራብ አውሮፓ ትልቁ የኦርቶዶክስ ቤተክርስቲያንና የፊንላንድ የሩሲያ ቅርስ አስደናቂ ምልክት ነው። ይህ ካቴድራል ከቀይ የጡብ ውጫዊ ክፍል፣ ከወርቃማ ኩፖላዎችና ከውስብስብ ክፍሎች ጋር ሄልሲንኪን ለሚፈልግ ማንኛውም ሰው ሊጎበኝ የሚገባው ምልክት ነው። በ1862 የተገነባው የኡስፔንስኪ ካቴድራል በፊንላንድ ሄልሲንኪ እምብርት ውስጥ የሚገኝ ቤተክርስቲያን ሲሆን የሮክ ቤተክርስቲያን በመባልም ይታወቃል። በከተማው ካሉት ልዩና አስደናቂ ምልክቶች አንዱ ነው። በጠንካራ ግራናይት የተቀረጸው ይህ የስነ ህንፃ ድንቅ ስራ ተፈጥሮንና መንፈሳዊነትን ያዋህዳል። ይህም ለህንፃ ጥበብ አፍቃሪዎች እና የተረጋጋ ልምድ ለሚፈልጉ ተጓዦች በብዛት ይጎበኛል። የሳንታ ክላውስ መንደር በፊንላንድ ውስጥ የመጨረሻው የገና ድንቅ ምድር ነው። ከሳንታ ክላውስ ወይም ከገና አባት ጋር በእውነተኛ ሕይወት የመገናኘት ህልም ካላችሁ በፊንላንድ ሮቫኒሚ በሚገኘው የሳንታ ክላውስ መንደር መሆን አለበት። በአርክቲክ ክልል ውስጥ የሚገኘው ይህ አስማታዊ መዳረሻ ዓመቱን ሙሉ ክፍት ነው። ይህም ወቅቱ ምንም ይሁን ምን ለጎብኚዎች የማይረሳ የገና ተሞክሮ ይሰጣል። የገና ህልሞች የሚፈጸሙበት የሳንታ ክላውስ መንደር ተብሎም ይገለጻል። ኦሮራ ቦሪያሊስ በፊንላንድ ብዙ ጊዜ ይታያል። ፊንላንድ አስማታዊ የሰሜን ብርሃኖችን ኦሮራ ቦሪያሊስ ተብለው የሚታወቁትን የመመልከት ድንቅ ዕድል ትሰጣለች። በሀገሪቱ የሰሜን ክፍሎች በተለይም በፊንላንድ ላፕላንድ የተፈጥሮ ሁኔታዎች ይህን የሰማያዊ ትዕይንት በዓመት እስከ 200 ጊዜ ድረስ ልዩ አድርገው ያሳያሉ። የሰሜን ብርሃኖች በብዛት የሚታዩበት ጊዜ ለፊንላንድ የክረምት ምሽቶች ውበት ይጨምራል። ይህም ይህን አስደናቂ የተፈጥሮ ክስተት ለማየት ለሚፈልጉ ተሳቢ መዳረሻ ያደርጋታል። ፊንላንድ ምርጥ ትምህርት ቤት አላት። ፊንላንድ በዓለም አቀፍ ደረጃ ከምርጥ የትምህርት ቤት ስርዓቶች መካከል አንዱ እንዳላት ይታወቃል። በአዲስ አቀራረቧ ስለምትታወቅ የፊንላንድ ትምህርት ላይ ትኩረት የሚያደርገው በእኩልነት፣ በተማሪዎች ደህንነትና ሙሉ የትምህርት ልማድ ላይ ነው። የሀገሪቱ በትምህርት የተገኘ ስኬት የሚያመለክተው እንደ በደንብ የሰለጠኑ መምህራን፣ አነስተኛ መደበኛ ፈተናዎችና በማለፊያ ማስታወሻ ላይ ከመመርኮዝ ይልቅ ፈጠራን በማበረታታት ላይ ያተኮረ መሆኑን ነው። የፊንላንድ የትምህርት ሞዴል የራሳቸውን የትምህርት ስርዓቶች ለማሻሻል ለሚሹ ሀገሮች እንደ መለኪያ ያገለግላል። ፊንላንድ በአስገራሚ ሁኔታ ለ8 ተከታታይ ዓመታት በዓለም ደስተኛ ሀገር ሆና የተመረጠች ሲሆን የተፈጥሮ መዳረሻ ከመሆንና ጠንካራ የማህበራዊ ዋስትና ስርዓትን መዘርጋቷ ደስተኛ ሀገር ሆና ለመመረጧ ምክንያት እንደሆነ ባለሙያዎች ተናግረዋል። የተባበሩት መንግስታት ድርጅት ድጋፍ ባደረገለት የዚህ ዓለም የደስታ ሪፖርት ፊንላንድ ከሌሎች ሶስት የኖርዲክ ሀገራት ቀድማ መቀመጥ የቻለች ሲሆን የላቲን አሜሪካዋ ኮስታሪካ እና ሜክሲኮ ለመጀመሪያ ጊዜ እስከ 10ኛ ባለው ደረጃ ውስጥ ገብተዋል። በሪፖርቱ መሰረት ኢትዮጵያ 132ኛ ደረጃ ላይ ተቀምጣለች። ጎረቤት ሀገር ኬንያ 115ኛ ስትይዝ ግብጽ ደግሞ 135 ደረጃን ይዛለች። አፍጋኒስታን በሪፖርቱ ደረጃ ግርጌ ላይ በመቀመጥ 147 ደረጃን ይዛ አጠናቃለች።
ዩናይትድ ኪንግደም እና አሜሪካ በዝርዝሩ ላይ ደረጃቸው ወርዶ 23ኛ እና 24ኛ ደረጃ ላይ ተቀምጠዋል። ይህም ሁለቱ ሀገራት ያስመዘገቡት ዝቅተኛው ደረጃ ሆኗል። ጥናቱ እንግዳ ሰዎች ወይም የማይተዋወቁ ሰዎች ከሚጠበቀው በእጥፍ የበለጠ ደግ ሆነው መገኘታቸውን ጥናቱ አረጋግጧል። ሆነ ተብሎ የኪስ ቦርሳ በመጣል ምን ያህል እንግዳ ሰዎች እንደመለሱ በማየትና ሰዎች ይመልሳሉ ብለው ከሚጠብቁት ጋር በማነጻጸር ተለክቷል። የተመለሱት የኪስ ቦርሳዎች መጠን ሰዎች ከገመቱት በእጥፍ የሚበልጥ ሆኗል። ከዓለም ዙሪያ የተገኙ መረጃዎችን ባሰባሰበው ጥናት መሰረት የሌሎች ደግነት ቀደም ሲል ከታሰበው በላይ ከደስታ ጋር የተሳሰረ መሆኑን አስታውቋል። የኪስ ቦርሳ ጥናቱ መረጃ እንደሚያሳየው ሰዎች እርስ በእርስ እንደሚተሳሰቡ በሚያስቡበት ቦታ መኖራቸው በጣም ደስተኛ ያደርጋቸዋል ሲሉ በብሪቲሽ ኮሎምቢያ ዩኒቨርሲቲ ኢኮኖሚስት እና የሪፖርቱ መሪ አርታኢ የሆኑት ጆን ኤፍ ሄሊዌል ተናግረዋል። የተባበሩት መንግስታት ድርጅት የዓለም አቀፍ የደስታ ቀንን ምክንያት በማድረግ ይፋ የሆነው 13ኛው የዓለም የደስታ ሪፖርት ሰዎች ሕይወታቸውን እንዲገመግሙ በመጠየቅ እጅግ ደስተኛ የሆኑት የዓለም ሀገራትን በደረጃ አስቀምጧል። ፊንላንድ ከ10 ነጥብ ውስጥ በአማካይ 7.36 ነጥብ በማስመዝገብ ቀዳሚ ስትሆን ዴንማርክ ሁለተኛ ደረጃን ይዛለች። ለኮስታሪካና ሜክሲኮ የደረጃዎች መጨመር የቤተሰብ ትስስር ምክንያት እንደሆነ ባለሙያዎች ተናግረዋል። በኦክስፎርድ ዩኒቨርሲቲ ዌሊንግ የምርምር ማዕከል የታተመው ጥናቱ ሰዎች የራሳቸውን ሕይወት ከ0 እስከ 10 እንዲመዝኑ ጠይቋል። 0 የከፋ ሕይወት ሲሆን 10 ምርጥ ሕይወት ተደርጎ ቀርቧል። የሀገራት ደረጃ በእነዚህ ውጤቶች 3 ዓመት አማካይ ላይ የተመሰረተ ነው። ውድ ተመልካቾቻችን፣ ዛሬ በነበረን ቆይታ በዓለም የደስተኝነት ደረጃ በአንደኛነት የተቀመጠችው ፊንላንድ ምን እንደምትመስል በአጭሩ ተመልክተናል። በቀጣይ በሌሎች አስደናቂ ሀገሮች እስክንመለስ ሰላም ቆዩ። እንደዚህ አይነት አስደናቂ ሀገሮች ታሪክ እንዲደርሷችሁም ቻናላችንን subscribe በማድረግ ቤተሰብ ይሁኑን። እንዲሁም ዝግጅታችንን ከወደዳችሁት like እና share በማድረግ ለወዳጆቹ ያጋሩ።